እሑድን በኢቢኤስ እንዲህ እንዲህ እያለ እየቀጠለ ነው የሚገኘው። ወደ ቀጣዩ ፕሮግራማችን እንሸጋገራለን። እንተዋወቃለን ወይ?
አዎ፣ ይበልጥ የሚያዝናናቸው ይመስለኛል። እስካሁንም ዘና እንዳሉ ተስፋ እናደርጋለን። ሀና ዮሐንስ ታቀርበዋለች።
እኛ እንመለከታለን። አብረን እንቆይ።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት አመሻችሁ? ተመልካቾቻችን እንተዋወቃለን ወይ አዝናኝ ዝግጅት ጀመረ። ልንስቅ፣ ልንጠያየቅ፣ አሸናፊ ሊሸለም ዝግጅታችንን ጨርሰናል። አብራችሁን ቆዩ። የዛሬ እንግዶቼ ተክሊትና ሀዊ ከቱሉ ዲምቱ፣ ባህሩና ሰብለ ከየካባዶ፣ ዘመድኩንና መስከረም ከደብረ ዘይት። እንኳን በሰላም መጣችሁ። ዘመድኩን ማን ሀሳብ አቀረበ?
እኔ።
አንተን ያቀረብከው? መስከረም ምን አለች?
በቃ ደስ ይለኛል አለች።
ስለመጣችሁ በጣም ደስ ብሎኛል። ሰብሊስ ሀሳብ ያቀረበው ማን ነው?
ሁለታችንም አይደለንም።
ማን ያቀረበው?
የእኔ ጓደኛ።
ደውላ ያስመዘገበችው? እሷ ሳላገባችም?
አግብታለች።
እሷ ሳትመጣ እናንተን ለምን አስመዘገበቻችሁ?
እኛን አይታ ልትመጣ።
አንቺ ልታስመዘግቢ ቃል ገብተሻል። እሺ፣ አመሰግናለሁ። ሀዊስ ማን ሀሳብ አቀረበ?
እሱ ነው።
አንተ ነህ?
እኔ።
ሀዊ ምን አለች?
እምቢ ብላ ነበር።
እና በምን አሳመንካት?
ያው አጎቷ ስለነበረ እሱ ሲቆጣ ትንሽ አዎ።
መሄድ አለብሽ አሉ አጎትዬ። አመሰግናለሁ አጎትዬ፣ ስለመጣሽ በጣም ደስ ብሎኛል ሀዊዬ። ፕሮግራማችንን ለመጀመር የተወሰነ ደቂቃ ሚስቶች ውጭ ትቆዩልኛላችሁ። ተክሊት እንዴት ነህ?
ሰላም።
ሰላም ነው።
ደህና።
ምን ሙያ ላይ ነው ያለኸው?
ኮንስትራክሽን።
ኮንስትራክሽን። አሁን ስራ እንዴት ነው?
ስራ አሪፍ ነው።
ጥሩ ነው። አይ አሪፍ። ባህሩ ሰላም ነው?
እግዚአብሔር ይመስገን።
ምን ሙያ ላይ ነው ያለኸው?
እኔ ሕክምና ባለሙያ ነኝ።
ሕክምና ጤና ዘርፍ ላይ ና።
አዎ። አዎ።
ዘመድኩንስ ምን ሙያ ላይ ነው ያለኸው?
እኔም በጤና ዙሪያ ነው የምሰራው።
ጤና ዙሪያ። እስቲ ስለ ሚስቶች እንጠያይቅ። ጥያቄ ልጀምር። ተክሊት ካንተ ነው የምጀምረው። ባለቤት ከአንተና ከቤተሰብ ውጭ ከማን ጋር ልትሳሳም ትችላለች?
ከማንም ጋር።
እርግጠኛ ነህ?
እርግጠኛ ነኝ።
ተው ይኖራል።
የለም።
እንዴት?
አይ፣ ከእኔና ከቤተሰቤ ውጪ፣ ከቤተሰቦቻችን ውጪ ከማንም ጋር ትሳሰብ።
ከማንም ጋር ትሳሳም ብልሃል።
አዎ።
ጥሩ ግን ተሸውዳል። ሀዊ ስትመጣ አሁን ለምሳሌ እኔን ስማኛለች። ስለዚህ ከማንም ጋር ትሳሳምም ትለኛለህ እንዴ? ይሁን።
አይ።
ከማንም ጋር።
ከማን
ጥሩ። ባህሩስ?
እሺ፣ ከእኔና ከቤተሰብ ውጭ ከጓደኞቿ ጋር።
ከጓደኞቿ።
ከጓደኛዋ ጋር። አዎ፣ ከጓደኛዋ ጋር።
ወንድ ጓደኛ?
ሴት ጓደኛዋ።
ሴት ጓደኛ።
አዎ።
እውነት ነው ሊሆን ይችላል እንደዛ። ዘመድኩንስ?
ከቤተሰቧ ውጪ ከጓደኛዋ ጋር።
ጓደኛ፣ ሴት ጓደኛ ጋር።
አዎ።
ባህሩ አንተ ጋር ነኝ። እንዴት ተገናኛችሁ ከሰብለ ጋር?
ጤና ባለሙያ ነኝ ብዬሻለሁ እና ገና እንደተመረቅኩኝ ስራ ላይ ነው የገባሁት። ወዲያው ነው ወደ ስራ የገባሁት።
የዛሬ ስንት ዓመት?
Professional nurse actually ወደ 10 ዓመት አካባቢ፣ 10 ዓመት እያለፈ ነው ስራ ላይ።
10። እሺ።
የዛኔ እኔ ጋር ልትታከም መጣች።
ምኗን አመማት?
ታማ ነው፣ የሆነ ህመም አትችልም ትንሽዬ ነገርና እንደ ሳል ምናምን ነገር ይመስለኛል። አሁን ብዙም idea ው የለኝም፣ ግን ልትታከም መታ ነው። ሳያደነግጥኩኝ።
እንዳያት።
ሲጀመር ያው መጀመሪያም ነች ከቀጥታ ከዩኒቨርሲቲ ወጣው፣ ከዛ ወደ ስራ ነው የገባሁት። ከዛ በኋላ እዛ ስራ ላይ ያገኘኋት፣ የታመመ ሰው መጣ።
የታመመ ሰው መጣልህ፣ ህመምተኛ።
ከዛ ተዋወቅን፣ በቃ በዛ
እና አሟት ነው ስልኳን የተቀበልካት?
ስልኳን አልተቀበልኳትም። አጋጣሚ እሷን አክሚያት ወጥቼ ውጭ ላይ ቆምኩኝ፣ ግቢ ውስጥ ማለት ነው።
እሺ። እሺ።
ከዛ መድኃኒት ልገዛ ስመጣ፣ ያው መድኃኒት ልገዛ ወደ መድኃኒት ቤት ስመጣ በዛው እንትናል ስልክ ተቀያየር።
ተከተል። መድኃኒትሽን በደንብ ዋጭ አልካት። ደስ ይላል። አዎ ትዳር ፍቅር እንዴት እንደሚጀመር እንዴት እንደሚመሰረት አጋጣሚውን አይታወቅም። ነጥብ የምታስገኟት ጥያቄ ባለቤት ለባሌ ብላ በብዛት ምን ገዝታ ወደ ቤት ትገባለች ነው።
በብዛት ካልሲ ገዝታ ትገባለች።
ካልሲ ገዝታ ትገባለች ለባሌ።
አዎ፣ እኔ ብዙም ልምዱ የለኝም እንትን ማለት እና እሷ ናት ገዝታ
እሷ ነች ገዝታ የምትገባው። ስለዚህ ለባሌ ካልሲ። ጥሩ። ዘመድኩን እንዴት አገኛት ባለቤት?
በአጋጣሚ ናዝሬት ነው የተገናኘ ነው።
እሺ።
እዛ ቤተሰብ ነበረኝና እዛ ሲሄድ እነሱ ደግሞ መላ የኢትዮጵያ ኳስ ነበራቸው እና ቴኒስ ስለምትወዳደር እሷ እዛ አጋጣሚ በታክሲ ውስጥ ተገናኘን እና በቃ ተዋወቅን።
ግጥሚያውን ሂዳ አየህ?
አዎ፣ ስልክ ምናምን ተለዋወጥን። ከዛ ጨዋታዋን እጃየው።
ማን አሸነፈ ያኔ?
አይ፣ እሷ ነች መላ ኦሮሚያ ላይ በጣም ታዋቂ ነች።
ታዋቂ እሷ ነች። Wow። ቴኒስ table tennis ነው የሜዳ ቴኒስ ነው የምትጫወተው።
የሜዳ ቴኒስ።
ደስ ይላል፣ ደስ ይላል። ነጥብ ታስገኘዋ ጥያቄ ባለቤት በብዛት ለባሌ ምን ብላ ምን ገዝታለት ትገባለች?
ቲሸርቶች።
ቲሸርት ነው ልትገዛለት የምትችለው። ጥሩ። ተክሊት ከሀዊ ጋር እንዴት ተገናኛችሁ?
አቤት። ከሀዊ ጋር የተገናኘ ነው በአክስቷ ነው።
አክስቷ።
ማለት አክስቷ ጎረቤቴ ነበረች። አንድ ግቢ ነበረ ተከራይተን የምንኖረው። ከዛን ያው ማህበራዊ ኑሮ ምናምን ዝም ብለን ለቅሶም በምንም እንገናኝ ነበረና እንደ አጋጣሚ በዛ ነው የተጀመረው።
ስለዚህ የሀዊ አክስት ባለውለታ ነች። ምርጫቸው ተሳክቶልሃል።
ተሳክሲ።
ደስ ይላል። ነጥብ የምታስገኘዋ ጥያቄ ባለቤት በብዛት ለባሌ ምን ምን ይሻላል ብላ ወደ ቤት ገዝታ ትገባለች?
ያው ልብስ ያን።
ልብስ ምን አይነት? ካልሲ፣ ቲሸርት፣ ሱሪ ነው ገዝታ የምትገባ።
ሱሪ ነው።
ብዙ ጊዜ እሷ ትገዛለች
አገዛም ግን
ሊሆን የሚችለው። ጥሩ። ሶስተኛ ጥያቄ ዘመድኩን እስቲ ፍቅርን ግለጽላት።
እኔ ማለት ባለቤቴ በጣም ነው የምወዳት። ማለት እንደ እናቴም እንደ ባለቤቴም ነው የማያት። እማ ነው የምላት ራሱ ማለት ነው።
ደስ ይላል።
እና እማዬ በጣም ነው የምወድሽ፣ እጅግ በጣም አፈቅርሻለሁ።
ደስ ይላል። ስንት ዓመት ሆናችሁ በትዳር አብራችሁ መኖር ከጀመራችሁ?
ከተጋባን አሁን አመት ከምናምናችን። አመት ከ2 ወር ምናምን።
አመት ከምናምን። ደስ ይላል። ስለዚህ እማ እወድሻለሁ ነው መልእክት። ነጥብ የምታስገኘዋ ጥያቄ ለባለቤትህ አንድ ስልጣን ስጣት ብትባል የምን ባለስልጣን አድርገህ ትመርጣታለህ ነው ጥያቄው። የስፖርት ልትለኝ ነው እንዴ?
የውጭ ጉዳይ።
ውጭ ጉዳይ፣ የውጭ ጉዳይ ሚኒስተር። ለምን መረጥከው የውጭ ጉዳይን?
አይ ውጭ ትወዳለች እሷ አብዛኛው።
ስለዚህ የውጭ ጉዳይ ሚኒስተር እኮ ብዙ ጊዜ ውጭ ይሄዳል እንዴ?
አዎ የውጭ ጉዳዮችን ለማስፈጸም ለህዝቦች።
ስለዚህ የውጭ ጉዳይ ሚኒስተር ብትሆን ምርጫ ነው።
አዎ።
ጥሩ። ተክሊት እስቲ ፍቅርን ግለጽላት ለሀዊ።
ሀዊዬ በጣም ወዳታለሁ። ያው እንደውም ከፈቀድሽልኝ ቤተሰቦቿንም በጣም ወዳቸዋለሁ።
አንዴ አመስግን እንጂ በዚህ አጋጣሚ አክስት እኮ ነች የመሰለች ሚስት የሰጠች አይደል?
ጨዋ የጨዋ ቤተሰብ ልጅ ነች። በጣም ወዳቸዋለሁ። በጣም አከብራቸዋለሁ።
ደስ ይላል። ስለዚህ ለሚስት ብቻ ሳይሆን ለቤተሰብ ሁሉ ነው መልእክት ያስተላለፍከው። ጥሩ። ነጥብ የምታስገኘዋ ጥያቄ ስንት ዓመት ሆናችሁ በትዳር?
ማለት ከተጋባን አንድ አመታችን ነው። በፍቅር 2 አመታችን ነው።
2 ዓመት። ጥሩ። እሺ። ባለቤትን አንድ ስልጣን ስጣት ብትባል የምን ባለስልጣን አድርገህ ትመርጣታለህ?
የስፖርት የፌዴሬሽን።
ስፖርት ትወዳለች?
ኳስ ተጫዋችም ስለሆነች ነበረች።
ኳስ ትጫወታለች ነበረች።
ያው
ሜዳ ቴኒስ ኳስ ተጫዋች። ሰብሊስ ምንድን ነው?
ሰብሊ ስፖርት ላይ የለችበት።
እሷ ስፖርት ላይ ነች የለችበት።
የለችበትም።
ልዩነት ደስ ይላል። እንኳን ለየት አለችልኝ። ጥሩ። የስፖርት የዛ ባለስልጣን ልታደርጋት ትችላለህ። ጥሩ። ባህሩ ፍቅርን ግለጽላት ለሚስት።
እሺ፣ እኔ ያው የምጠራት ቆንጆ ብዬ ነው የምጠራት። ቆንጆ የኔ ማር በጣም ወድሻለሁ። አንቺ ለእኔ ሁሌም ትልቁን ቦታ የምትይዢው አንቺ ነሽ ብዬ ገልጽላት እወዳታለሁ። በጣም።
እወዳታለሁ። ጥሩ። ነጥብ የምታስገኘዋ ጥያቄ ባለቤትን አንድ ስልጣን ስጣት ብትባል የምን ባለስልጣን አድርገህ ትመርጣት ነበረ?
ጠቅላይ ሚኒስተር።
ጠቅላይ ሚኒስቴር ነበር የምታደርግ። እውነት ነው። አሁን ሴት ፕሬዚዳንት አለችን፣ ጠቅላይ ሚኒስትር ነው የቀረን ማለት ነው። ስለዚህ ጠቅላይ ሚኒስትር ነበር የምታደርጋት። ጥሩ። እስቲ ሚስቶች ይግቡና የሚሉትን ነገር እንስማ። እርስዎም ይደውሉ፣ ይመዝገቡ፣ የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። አብራችሁን ሁኑ። ሀዊ ከአንቺ ነው የምጀምረው። የመጀመሪያው ጥያቄ ባለቤት ከአንተና ከቤተሰብ ውጭ ከማን ጋር ልትሳሳም ትችላለች ነው ያልኩት።
ኧረ ከማንም ጋር አልሳሳምም።
እንዴት ከማንም ጋር ተሳሳሚ?
መሳሳም ከማንም ጋር አልሳሳም።
ከማንም ጋር ተሳሳሚ። ጥሩ። ግን ዋሽተሽኛል። አሁን ስትገቢ እኔን አልሳምሽኝም?
ማለት መሳሳም ሲባል
መሳሳም እንዴት ነው ያሰብሽው?
አይ
እንዴ ስማ ባልሽን ብትስሚው
መጨበጥ ጓደኛ ምናምን ያው ሰላም
የጓደኛ መሳሳም አይ መልሰሻል እኮ መልሱን መልሰሽዋል። ግን እንደው እንጠያየቅ ብዬ ነው።
እኔ ከማንም ጋር አይ
ነጥብ ተሸውደሻል። ብዙ ሰው ሰላም ትያለሽ አንቺ በባህርሽ አይደለ? እስኪ ከፍ አድርግና አሳያት ገላግላ። ባልሽ የሚያለው ከማንም ጋር ትሳሳምም ነው። እኔ ግን ትንሽ ግራ አጋባሁሽ መሰለኝ አይደል?
አደናገርሽ።
ጥሩ ሰብሌ፣ አንቺስ እንዴት ነው? ባለቤት ከአንተና ከቤተሰብ ውጭ ከማን ጋር ትሳሳማለች?
ከጓደኛዬ ጋር።
ካስመዘገበችሽ ጋር?
ከእሷ ጋርም ሊሆን ይችላል። ጓደኛ
ግን ከጓደኛ ጋር ትሳሳሚያለሽ። ታዲያ ባልሽ ለምንድን ነው ያልነገረኝ ይሄን ነገር? ባህሩም እንደ ተክሊት ነው ያለው፣ ከማንም ጋር ትሳሳምን ባለቤቴ ነው ያለው።
አይልም። እንደውም እኔ በጣም ነው የምሳሳመው።
ምነው ባህሩ ዝም አልክ? በጣም ነው የምሳሳመው እያለች እኮ ነው። ከፍ አድርግና አሳይልኝ። እሺ ከጓደኛዋ ጋር ብለዋል። መስከረም አንቺ ጋር መጣ።
ከጓደኛዬ ጋር
ከጓደኛሽ ጋር ግን ይመልሰዋል ይሄን ጥያቄ አላለም።
ብዬ ገምታለሁ።
ከፍ አድርግና አሳይልኝ እስቲ። ኮራ ብለሃል፣ ኮራ ብለህ ነው ከጓደኛዋ ጋር። ሁለተኛ ጥያቄ ሰብለ አንቺ ጋር ነኝ። ባለቤት ብዙ ጊዜ ለባሌ ብላ ወደ ቤት ምን ገዝታ ትገባለች ነው ያልኩት።
ምግብ ነክ የሆነ ነገር ሊሆን ይችላል።
እንዴ ቤት የለም እንዴ ምግብ? ምግብ ከሆነስ ምን በተለየ ሁኔታ ምን ገዝተሽ ትገቢያለሽ?
የሆነ የልደት ቀኑ ምናምን ሲሆን ሌላ ስጦታ ነገር እገዛለሁ።
ለምሳሌ ምንም ቀን ይሁን ብቻ ምንም ቀን ይሁን ለባልሽ ብለሽ ወደ ቤት ገዝተሽው የምትገቢው ነገር።
ሱሪ። ሱሪ።
ከምግብ ወደ ሱሪ መተሻል። ሱሪ በቃ ሱሪ እንዳታነሳ ባህርዬ እዛው አስቀምጥ።
ይሁን።
እሺ መስኪስ?
የእጅ ሰዓት።
የእጅ ሰዓት ልትገዢለት የምትችይው ለባሌ ብለሽ?
አዎ፣ ለባለቤት።
ጥሩ። ጥያቄው ግን ባለቤት ለባሌ ብላ በብዛት ምን ገዝታ ወደ ቤት ትገባለች ነው።
በብዛት ነው።
በብዛት።
በቃ የእጅ ሰዓት።
የእጅ ሰዓት በብዛት። ስለዚህ ቤት ውስጥ ስንት ሰዓት አለ ማለት ነው?
ሁሌ።
መልሰሻል። የእጅ ሰዓት ብለሻል። ቤት ውስጥ ስንት ሰዓት ሊኖር ነው ማለት ነው?
ሶስት።
3 ሰዓት አለ። ስለዚህ ሰዓት ነው ልትገዢለት የምትችይው።
አ።
ጥሩ። ሀዊስ?
ኧረ እኔ ምንም ነገር የለም።
ምንም ነገር አትገዢለት ለባሌ ብለሽ?
ለባሌ ብዬ እኔ እንጃ እስከ ዛሬ።
የገዛሽ ነገር የለም?
በተደጋጋሚ ስጦታ ምናምን ሊኖር ይችላል እንጂ እንደዚህ።
እሺ ስጦታ ምንድን ነው?
ሰዓት ገዝቼለታለሁ ከዚህ በፊት።
ከዚህ በፊት። ስለዚህ ምንም አንቺና ተክሊትማ ተነጋግራችሁ ነው የወጣችሁት።
ግን ምንም ይሁን ግን። አይ ምንም ይሁን አይደለም፣ ተደጋጋሚ ለልጄ ነው እንጂ ለቅድሚያ ለእሱ እንደዚህ አለ።
ምንም እንበል እንዴ ልጅሽን በማናገኘሽና ነው ለልጅሽ ብቻ የምትገዢው?
እሱ ራሱ ይገዛል ለራሱ።
እሱ ራሱ ለራሱ ይገዛል፣ አንቺ ለልጅሽ ነው የምትገዢው።
አዎ።
ስለዚህ ምን ይሁን?
ምንም ይሁንልኝ።
ምንም ብለሻል። እስቲ ከፍ አድርግና አሳያል። ሱሪ ብሏል። እንግዲህ ሱሪ እንድትገዢለት አስቧል ማለት ነው።
ኧረ
ባህሩ እንደዛ አላለም። እስቲ ከፍ አድርግና አሳይልኝ። አጭሩ ነው እሱ የጠራ፣ ካልሲ ነው እሱ ደግሞ ያስታወሰ። ዘመድኩን ከፍ አድርግና አሳይ። ቲሸርት ገዝተሽለት አታውቂም? ቲሸርት ጥሩ አላስታወስሽም ማለት ነው።
አላውቅም።
ዛሬ ግን መስከረም በተለየ ሁኔታ ምን ልንጠይቅ እንችላለን ብለሽ አስበሽ ወጣሽ?
እኔ እንጃ ለየት አልተነጋገርንም።
አልተነጋገራችሁም? እዛው እንሂድና ባወጣ ያወጣ ነው የተባባላችሁት።
አዎ።
ጥሩ። ሰብለስ?
ከነገርኩሽ ባትጠይቂውስ?
አይ እዚህ ጋር ካለ ጠይቀዋለሁ፣ ግድ የለሽ። ግን ምን ተነጋገራችሁ?
ቁመት፣ ኪሎ ምናምን።
ኪሎ እሷን ሁሉ አጥንተሽ ነው የመጣሽው ማለት ነው። እስቲ አይ ጠይቅልሻለሁ፣ አይዞሽ አለ ጠይቅልሻለሁ። በቃ ሀዊስ ምን ተነጋገራችሁ?
ተጠያይቀናል። ትናንትም ፕሮግራሙን እያየን ስለነበር ሲደገም።
እንዳትሸወድ እንደዚህ ብትል እንዳትሳሳት ምናምን አልሽ።
አዎ።
ጥሩ። እስቲ ያሰባችሁ ጥያቄ እንደመጣ ለሚስቶች የሚጠየቀውን ጥያቄ እናያለን። ሶስተኛ ጥያቄ መስከረም አንቺ ጋር ነኝ። ባለቤትህን አንድ ስልጣን ስጣት ብትባል የምን ባለስልጣን አድርገህ ትመርጣታለን ያልኩት ዘመድኩንን።
የሴቶች።
የሴቶች ሴቶች ጥሩ፣ የሴቶች አሪፍ። ለምን በተለየ ሁኔታ የመረጥሽው?
ብዙን ጊዜ በጣም ሴቶችን እንትን ማለት ደስ ይለኛል። እኔ ሴት ስለሆንኩ።
ሴትም ስለሆንሽ እውነትሽ ነው። ስለዚህ ይህንን ነገር ዘመድኩን ያውቃል ያውቃል።
ያውቃሉ ብዬ እገምታለሁ።
እስቲ የሚመልሰውን በኋላ እናያለን። ሀዊ ጋር እንሂድ። ሀዊስ?
ምናልባት ስፖርት ውስጥ ምናምን ስፖርት ስለምወድ።
ስፖርት ትወጃለሽ። ስለዚህ ስፖርት ውስጥ ፌዴሬሽን ውስጥ እንደዛ ነው ሊመስልሽ የሚችለው።
ስፖርት ውስጥ የሆነ ፌዴሬሽን ውስጥ ወይ ይመስለኛል እንደዛ።
ጥሩ። እስቲ ያለሽን ብትሰሚልኛለሽ። ሰብለ ትመልሰውና ወደ አንቺ ይመጣል። ሰብሊስ?
እኔ መንገድና ትራንስፖርት ነገር ውስጥ ይመስለኛል። ብዙ ጊዜ ስለሚበሳጭ።
ለምን እሱን መረጥሽ? ምን በትራንስፖርት ትበሳጫለሽ?
አይ እሱ በትራፊክ መጨናነቅ ምናምን ስለሚበሳጭ ብዙ ጊዜ ይናደዳል።
እዛ ገብተሽ እና ታስተካክልልኛለሽ ሚስቴ ብሎ እሱ ነው ሊመርጥ የሚችለው።
ስለዛ ማስተካከል።
መንገድ ትራንስፖርት ውስጥ ሊያስቀምጠኝ ይችላል ነው እያልሽ ያለሽ። ጥሩ። እስቲ ዘመድኩን ከፍ አድርግ እናሳይልኝ። የውጭ ጉዳይ ሚኒስተር አድርጌ መርጣታለሁ ነው ያለው እሱ። ቆይ አንተ እንዳታነሳ ያለው በጣም የሚገርም ነገር ስላለ ነው ሀውዬ። ባህሩ ከፍ አድርግ እናሳይልኝ። ሚስቴን ጠቅላይ ሚኒስተር ነበር ማደርጋት ነው ያለ። ጠቅላይ እስቲ ያሳይልኝ። የስፖርት ፌዴሬሽን ብለዋል። ሚስቶች እንደዚህ ጠይቄያለሁ። ነጥብ ላሳውቅና የተከበራችሁ ባሎች ለተወሰነ ደቂቃ ውጭ ትሆኑልኛላችሁ። በመጀመሪያው ዙር ተክሊትና ሀዊ 10 ነጥብ፣ ባህሩና ሰብለ 5 ነጥብ፣ ዘመድኩንና መስከረም 5 ነጥብ በመጀመሪያ ዙር። እስቲ የተወሰነ ደቂቃ ባሎች ውጭ ሆኑልን። ሀዊ ኳስ ጨዋታ ካቆምሽ ምን ያህል ጊዜ ሆነሽ?
2 አመት ሊሞላኝ።
2 ዓመት። በክለብ ደረጃ የት ተጫውተሻል?
መብራት ኃይል እና አቃቂ ቃሊቲ፣ እኛም ክፍለ ከተማዬን ወክዬ።
ክፍለ ከተማሽን ወክለሽ ጥሩ ትጫወቻለሽ የሚባል ነገር ሰምቻለሁ።
አዎ።
የት ነበረ መስመር?
አዎ እንግዲህ midfield መሀል።
አጥቂ ነሽ? ተከላካይ ነሽ? አዎ መሀል ላይ ነሽ። አይ ጥሩ። በአገር ደረጃ ሴቶች ዋንጫ ያነሳሉ ብለሽ አትገምችም ከዚህ በኋላ?
አይ ገምታለሁ። ጥሩ ናቸው በጣም።
አሪፍ ሁኔታ ላይ ናቸው ያሉት አይደለ?
አዎ። አይ ሴቶቻችን በጣም ጥሩ ናቸው፣ ወንዶቹም ጥሩ ናቸው።
ጥሩ።
ግን
እኔ ስለ ሴቶች ነው የጠየቅኩት። ሴቶች አሪፍ ናቸው።
አይ ጥሩ ናቸው።
ስለዚህ ዋንጫ እንጠብቃለን።
አረ እንጠብቃለን።
አንቺም ወደ ክለብሽ ቶሎ ተመለሽ አይሻልም?
እስቲ።
ጥሩ። መስኪ ሜዳ ቴኒስ በጣም አሪፍ እንደሆነሽ ሰማሁ።
አዎ ሜዳ ቴኒስ።
ምን ያህል ጊዜ የሆነሽ ካቆምሽ?
2-3 አመት።
3 ዓመት።
ሁለት በቃ።
ለምን አቆምሽው?
እኔ እንጃ ዝም ብዬ ያስቆምኩት።
ደከመሽ?
አይ ደክሞኝ ሳይሆን በቃ ትንሽ ግጭት ነበረኝ። ከዛ በዛ የተነሳ ተውኩት።
እና አሁን ተመልሰሽ የመግባት ሀሳብ የለሽም?
አዎ ብያለሁ። ዘንድሮ እወዳደራለሁ ብያለሁ።
አዎ ይሻላል። የምትወጂውን ነገር አታቁሚ። ዘመድኩን ኦሮሚያ ክልል ላይ በጥሩ እንደምትጫወቺ በጣም አዎ ዋንጫ ብዙ እንዳነሳሽ በሀገር ደረጃ ስለምንድን ነው የማትሞክሪው?
አዎ ኦሮሚያ ክልል ላይ ያው ዋንጫ የኛ ነው። አዎ በሀገር ሞክረናል። ኦሮሚያ የመላው ኢትዮጵያ ስፖርት ጨዋታዎች ተጫውተን ነበር። አንደኛዋ ትንሽ ዩኒቨርሲቲ ገባችና ያው ሌላ ሰው ስለሌለ በዛ አቆምኩኝ።
ሌላ ሰው አለማምዱና
አዎ ገና ያነሱ ነው ከስር እንትን እያሉ የለመለሙ ስለሆነ።
በቃ እንጠብቃለን። በ ground tennis ም በእግር ኳሱም በቅርጫቱም በምኑም በምኑም እንጠብቃለን። ሰብሊ አንቺ ኳስ ላይ ምንም የለሽም ብለውኝ እኮ ዝም ያልኩት ቅር አልተሰኘሽብኝ ማለት ባህሩ ብሎኛል። ሚስቴ ስፖርት የለችበትም ብለውኛል። ለዛ ነው። ጥሩ ነጥብ ታስገኘዋን ጥያቄ ሀዊ ካንቺ ነው የምጀምረው። ባለቤትሽ በጣም አዝነሽ ሲመለከትሽ በምንድን ነው የሚያጽናናሽ?
በቃ አይዞሽ ምናምን ሊለኝ ይችላል።
ባይዞሽ ብቻ ባይዞሽ ትጽናኛለሽ?
ማለት አቅፎኝ ምናምን በቃ አይዞሽ
አቅፎሽ አይዞሽ ብሎ ነው ሊያባብል የሚችለው።
አይዞሽ ያልፋል ምናምን ይለኛል።
ጥሩ አቅፎ አይዞሽ ሊልሽ ይችላል። ይሄ ቃል ነው። በድርጊትስ በምን ያጽናናል? እንድትበረቺ
አዎ ሊያዝናናኝ ውጪ ምናምን ይችላል። አዎ
ይዞሽ ወጥቶ በድርጊት
አዎ በድርጊት
በቃል አይዞሽ ይልሻል። በድርጊት ደግሞ
እንድረሳ የሆነ ነገር ወጥቶ ያዝናናኛል።
መዝናኛሽ ብዙ ጊዜ ምንድን ነው?
እኔ ኳስ ነው የሚያዝናናኝ ማየት፣ ግን አጋጣሚ ስለሆነ ያው ካፌ ምናምን ሊሆን ይችላል።
መቼም ካፌ ወይ ሻይ ትጠጣላችሁ ወይ ራት ትበላላችሁ።
አዎ
በዛ እንድትረሺው ያደርጋል።
በዚህ አዎ
ጥሩ ሰብሊስ ባለቤትሽ በጣም አዝነሽ ሲመለከትሽ በምንድን ነው የሚያጽናናሽ?
አጋጥሞኝ አያውቅም፣ ግን አቅፎ የሚስመኝና የሚያባብለኝ ይመስለኛል።
አቅፎ ይስምሻል። ይሄ እውነት ነው። ቃልም ድርጊትም ነው አይደለ? መሳም ራሱ ድርጊት ስለሆነ ስለዚህ አቅፎ ስሞ ያባብልሻል።
አዎ
እራት ምናምን ሊጋብዝሽ አይችልም ወይ ምሳ ሊጋብዝሽ አይችልም እንድትረሺው
እራት ደስ ብሎ ነው የምንወጣው እንጂ ተከፍቼ የወጣሁበት ጊዜ የለም።
እንጂ አዝነሽ። ስለዚህ አቅፎ ነው ሊስምሽ የሚችለው። ጥሩ መስከረምስ
ያው እኔም አቅፎ አይዞሽ ይለኛል እና በዝማሬ
በዝማሬ ይዘምራል።
በዝማሬ በመክፈት በሱ ሊያጽናና ይችላል እና አይዞሽ።
መዝሙር በመክፈት አይዞሽ ይልሻል። ጥሩ ጥሩ። ሁለተኛ ጥያቄ እስቲ ሰብሊ ጥያቄ ከመጠየቄ በፊት ለባልሽ ፍቅርሽን ግለጭለት።
ቆንጆ የኔ ውድ በጣም ውድድድ ነው ማድረግ።
ውድድድ በቃ ውድድድ በቃሽ። እሺ ውድድድ ብለሻል። ነጥብ ታስገኘዋ ጥያቄ ባለቤትሽ ከልብሶቹ መካከል ቶሎ ቶሎ የሚቀይረው ምንድን ነው?
ፓካውት።
ቶሎ ቶሎ የሚቀይረው ፓካውት ፓካውት። ጥሩ መስኪ ለባልሽ ፍቅርሽን ግለጭለት።
ውድዬ በጣም ነው የምወድህ። እግዚአብሔር ዘመንን ሁሉ ይባርከው።
አሜን። ደስ ይላል። ባለቤትሽ ከልብሶቹ መካከል ቶሎ ቶሎ የሚቀይረው ምንድን ነው?
ፓንት።
ፓንት ነው። አጥራሽ ምናፈርሽ ፓንት አልሻል። ምን ችግር አለ? ፓንት ብለሽ አትነግሪኝ። ፓንት ጥሩ ፓንት። ሀዊ ፍቅርሽን ግለጭለት።
በጣም ወደዋለሁ፣ አፈቅረዋለሁ። በቃ በጣም መልካምነት አለው። እንዴት ነው አንዳንድ ሰው ከፈጣሪ የሚቸረው አለ ውስጡ ያለው መልካምነት እሱ ነገር ነው በጣም የምወድለት እና በዚሁ እንዲቀጥል በጣም አፈቅረዋለሁ።
እውነት ነው።
እድሜና ጤና ይስጥልኝ።
አሜን። እድሜና ጤና ይስጣችሁ። ደስ ይላል። ባለቤትሽ ከልብሶቹ መካከል ቶሎ ቶሎ የሚቀይረው ምንድን ነው ነው ጥያቄ።
ያው የውስጥ ሱሪ ነው የሚሆነው።
አስተካከልሽ። የውስጡ ሱሪ ነው። ጥሩ የውስጥ ሱሪ ወይም ፓንት ነው ሊቀይር የሚችለው። ጥሩ ሀዊ አክስትሽ ስታስተዋውቅሽ ትዳር እንመሰርታለን ብለሽ አሰብሽ?
ኧረ በፍጹም።
እንዴት ነበር ያሰብሽው?
ሲጀምር እኔ እንዲህ አስቤውም አላውቅም። በቃ ወደ ኳሱ ብቻ ነው።
ኳስሽም እነሱ በቃ
አዎ ግን እሱ ታውቂያለሽ፣ በወንድምነት በቃ ውስጡ መልካምነቱ እሱም እኮ ወደዚህ ይሆናል ብሎም አላሰበም። እህትና ወንድምነት ቀረቤታ ነበረን፣ በዛ ነው እንጂ ሁለት
ቀስ ብሎ ነው የቀየራት። ምን ሲቀርብሽ እኮ አክስትሽ ሲያስተዋውቁት ጥሩ ሚስት ልትሆኚ ትችያለሽ ብሎ ሊሆን ይችላል። አንቺ ነሽ ኳስሽን ስትጫወች እሱ የመጣ ምን አለ እህትነት ጓደኝነት ተጀመረ። ደስ ይላል። ወደ ትዳር ተቀየረ። ሰብሊ አንቺስ አሞሽ ስትሄጂ ህመም ትፈሪያለሽ? ፈጣሪ አየና የጤና ባለሙያ ባል ሰጠሻል። ሚስቴ ህመም ትፈራለች ስላለኝ ነው።
እውነት ነው።
እንደው ግን ስትተዋወቂ ምን አሰብሽ? Boyfriend ይሆናል ብለሽ ገምተሻል?
አይ አላሰብኩም።
Normal ጓደኝነት።
አዎ።
አዎ ይገርማል፣ ይገርማል። እሺ መስኪ የኔን ማወቀችው ብለሽ ነው ታክሲ ውስጥ እንደተገናኛችሁ ሰማሁ። ከዛ በኋላ ቁጥር አንድ ቲፎዞች እንደነበረ ሰማሁ።
አዎ ታክሲ ውስጥ።
ነጥብ ወደ ምታስገኘው እስቲ እንሂድ። መስከረም አንቺ ጋር ነኝ። ለመጨረሻ ጊዜ ለባለቤትሽ የላክሽው የስልክ ጽሁፍ መልእክት ስለምንድን የሚያወራ ነበረ? ወይም ደግሞ ለመጨረሻ ጊዜ ለባልሽ SMS ወይም text መልእክት የላክሽለት ስለምን ጉዳይ ነበረ?
አላስታውሱም።
አስታውሺ። 10 ነጥብ ነው ያለው።
ስልክ ለምን አታነሳም?
አላነሳም ብሎሽ ኔትወርክ ነው ምንድን ነው ብለሽ ነው የላክሽለት?
ምንድን ነው ስልክ ለምን አታነሳም?
ጥሩ ሀዊስ?
አዎ እኔ ቤት ገብቻለሁ በጊዜና ምናምን የሚል
እኔ ገብቻለሁ በጊዜና
ቤተሰብ ጋር ነበርኩኝና ከዛ በጊዜና ብዬ ነው።
እኔ ቤት ገብቻለሁ በጊዜና። ጥሩ። ሰብሊስ አገኘሽው?
እኔ ላስታውሰው አልቻልኩም።
ተይ የሆነ ቀን ጽፈሽ ሊሆን ይችላል። ባህሩ እንዴትም አይረሳውም።
ስልክ አይሰራም እንደውም አይጽፍም።
ተይ እንጂ text። ስለዚህ አዎ ስልክሽ ተበላሽቷል አይልክም እያልሽ ነው።
ዝም ብዬ ሊል ይችላል ብዬ የማስበው
ግን የሆነ ነገር አስቢ።
ደውልልኝ።
ደውልልኝ፣ እሱ ሊሆን ይችላል። ደውልልኝ። 10 ነጥብ የምታስገኘውን ሀዊ ጨርሰናል። የቦነስ ጥያቄ ነው። ከአንቺ ነው የምጀምረው ሀዊ። የቦነስ ጥያቄ አንቺ ጋር ነው የሚመጣ። ችሎታና አቅም ቢኖረው ባለቤትሽ ምንሽን ያስተካክልልሽ ነበር?
ኩርፌን እንድተው ነው በቃ ማኩረፍ እንድተው፣ ሌላ ምን?
ታኮርፊያለሽ?
በጣም።
ጥሩ ኩርፊያ። ሰብለስ ችሎታና አቅም ቢኖረው ባለቤትሽ ምንሽን ያስተካክልልሽ ነበር?
እኔም አኮርፋለሁ ብዙ ጊዜ ይቅርታን ለምጃለሁ ከሱና እስኪለኝ እጠብቀዋለሁ፣ አኮርፈዋለሁ እና እሱን ይመስለኛል።
ኩርፊያሽን እሱን ነበር የሚቀይርልሽ የሚያስተካክለው።
አዎ።
ጥሩ። መስከረምስ?
ምናልባት ቦርጬን።
ቦርጭሽን ነበር ሊያስተካክል የሚችለው። ጥሩ። አንቺ ቦርጭሽን፣ ኩርፊያ ኩርፊያ። ጥሩ። ባሎች ይጉና የሚሉትን እንስማ። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀጠሮ እንያዝ፣ እንተዋወቃለን ነው ይንባባል። አብራችሁን ቆዩ። ተክሊት ስንት ነጥብ ነው ትታችሁ የወጣ?
10።
ጥሩ። ባህሩስ?
5።
ዘመድኩንስ?
5።
አልዘነጋችኋትም ማለት ነው። ሚስቶች መልሰዋል። ነጥብ ልትጥሉ ነው። ከተክሊት ነው የምጀምረው። ባለቤትሽ በጣም አዝነሽ ሲመለከትሽ በምንድን ነው የሚያጽናናሽ ነው ያልኳት።
አይዞሽ በማለት።
አይዞሽ በማለት ቃል ነው። እሺ ድርጊትስ?
ድርጊት ያው የሚያዝናኑ ነገሮች አሁን ለምሳሌ ካፌ ወስጄ ምናምን ላዝናናት እችላለሁ።
በዛ ነው ልታጽናናት የምትችለው። ስለዚህ ሀዊ የሆነ ክፉ ነገር ቢያጋጥማት በሻይ በቡና እሺ ትላለች ማለት ነው። በቃ ትረሳዋለች።
ሌላ
ተው ምንም አትበለኝ፣ ከፍ አድርጊና አሳይልኝ። አይዞሽ ይለኛል፣ ካፌ ወስዶ ያዝናናኛል ነው ያለችው። ጥሩ። ባህሩስ?
አቅፌ አይዞሽ እላታለሁ፣
አቅፈ አቅፈ ብቻ
እስማታለሁ።
ትሰማታለህ ብቻ አቅፈ በመሳም በቃ ነገሩን ሁሉ ትረሳለች ማለት ነው።
አይዞሽ።
ሰብሊ ትገርሚያለሽ። እሷ ግን እንደዛ አላለችም። ከፍ አድርጊና አሳይልኝ። አቅፎ ይሰመኛል። የማደርገውን ነገር እንዴት ትረሳዋለች ነው ያልክ። ባህሩ እንደማትሳሳት እርግጠኛ ነበር። ዘመድኩንስ?
እኔም እንደዛ ነው። አቅፌ ነው ምነው ውዴ ብዬ በቃ ስሜ ምናምን አጽናናታለሁ።
በመሳም ትረሳለች ማለት ነው።
አዎ።
ሌላስ እንዲያው ተጨማሪ የምታደርገው ነገር?
በቃ ይኸው ይሁንልኝ።
ይሄ ብቻ አቅፎ በመሳም አይዞሽ፣ አቅፎ መሳም።
አዎ።
ጥሩ። እሷ አላለችም፣ የሆነ ነገር ብላለች። እስቲ ከፍ አድርጊ እናሳይል። አቅፎ ይስመኛል፣ ይዘምርልኛል፣ መዝሙር ይከፍትልኛል። እች እንድታስታውሳት ነበረ። ያው ጥሩ። ሁለተኛ ጥያቄ ባህሩ አንተ ጋር ነኝ። ባለቤትሽ ከልብሶቹ መካከል ቶሎ ቶሎ የሚቀይረው ምንድን ነው ብዬ ነው የጠየኳት።
ቲሸርት።
ቲሸርት። ምን አይነት ቲሸርት?
ፖሎ ቲሸርቶች ያደርጋለሁ ብዙ ጊዜ ኮሌታ ያላቸው ምናምን፣
ፖሎ ቲሸርት። እነሱ ነው የምትቀይረው
እነሱን ቶሎ ቶሎ ቀይራለሁ። ፓካውት ከታች ያለ እሱንም ጭምር ማለት ነው።
እኮ ለያ እንዴ! እንዴት አይነት ጉድ ነው ባህሩ! እንዴት አይነት ጉድ ነው የምታመጣው?
እሺ ፓካውቱን ፓካውቱን ቶሎ ቶሎ ቀይራለሁ።
ፓካውት ነው ቶሎ ቶሎ የምትቀይረው። ጥሩ እንዳታነሺ። ዘመድኩንስ?
እኔ ልብስ ሱሪ።
ሱሪ። ባለቤትሽ ከልብሶቹ መካከል ቶሎ ቶሎ የሚቀይረው ምንድን ነው?
ሱሪ።
ቶሎ ቶሎ ነው የሚለው።
አዎ ሱሪ እቀይራለሁ።
ሱሪ ቶሎ ቶሎ ሱሪ። እንግዲህ ሱሪ ቆይ ዝም ልበል እስቲ፣ የሆነ ነገር ልል ነበረ ግን ፍንጭ መስጠት ነው። እሺ ተክሊትስ?
ፓንትና ካልስ።
ነገር ምንድን ነው? ፓንት ነገር ብሎ ነገር ነገር ፓንት ነገር ስትለኝ እኮ ሌላ ምን ነገር መጣ ብዬ ነው።
ፓንትና ካልስ። አይ ፓንትና ካልስ ነው።
የትኛው ነው የምትወስነው የምትለየው?
ከሁለቱም አንዱ።
አዎ ሁለት ሊሆን አይችልማ።
ካልስ ይሆንልሽ።
ካልሲ። ጥሩ። ከማን ማን ከፍ አድርጎ ያሳይልኝ? ባህሩን ለይተህልኛል። ጥሩ ግን ተሸውደሃል። ሚስት ያለችው እንትን ነው ፖሎ ቲሸርቶችን ትወድላለች መሰለኝ፣ እሱን ቶሎ ቶሎ ይቀይራል ነው ያለችኝ። ከፍ አድርጊና አሳይ። ፓካውት ይቀይራል። ዘመድኩን ሱሪ ስትለኝ የትኛውን ሱሪ ብዬ ልጠይቅ ነበር፣ ግን መልስ ይሆንብኛል ብዬ ነው። እስኪ ከፍ አድርጊና አሳይ። ምነው መስኪ ይሄን አለማወቅ ገርሞሽ ነው ወይ ጉድ! አይኔን ፈርቻ አጎነበስኩ እኮ አይኔ ላይ የሚጻፍ መስሎኝ። አንተ ካልሲና አይደል? ወይ ካልሲና
ካልሲ ግን እንደ ልብስ ስትይኝ እኔ
ልክ እኮ ነሽ አንቺ የመለስሽው።
አይ ካልሲ ልብስ ካልሲ ነው ያለው መሰለኝ እኮ።
ጠይቂልኝ ልብስ ነው ወይ ብለሽ ጠይቂልኝ እስቲ። ጥያቄው ከልብስ ውስጥ ነው ያልከው፣ አንተ ካልሲ ነው ያልከው።
ልብስ እኮ ነው።
ለልብስ ግን የሚቀርበው ከፓንትና ከካልሲ የትኛው ነው?
ልብስ ነው እኮ ጥያቄው። እኔ ምን አውቃለሁ።
ለዛ ነው አንተ ላይ ምንም ያልተናገርኩ ጫፍ እንዳልሰጥ ብዬ ነው ያለችን ታሳይ።
ፓንት ነው እሷ ያለችው፣ ፓንት የውስጥ ሱሪ ነው የሚቀይረው ያለችው። ምንድን ነበር እያወራች ነበር? እስኪ።
አይ ሱሪ እንዴት ያለሽ አለኝ።
እንዴት?
ከልብስ ከሆነ እንዴት ፓንት ይባላል?
እንዴ ልብስ እኮ ነው ታዲያ። እሱ ቆይ ምን ስም እንስጠው ታዲያ? ዘመድ ሌላ ስም አለው እንዴ? ልክ አይደል?
አይ ልክ ነው።
እንዴ የውስጥ ሱሪ ማለት እኮ ልብስ ነው። ታዲያ በምን ልብስ ነው የምትሸፍነው?
ሚስጥራዊ ስሙ ነው።
ሚስጥራ። እሺ ሚስጥራዊ ስም። ሶስተኛ ጥያቄ። እሺ ዘመድኩን አንተ ጋር ለመጨረሻ ጊዜ ለባለቤትሽ የላክሽው የስልክ ጽሁፍ መልእክት ስለምንድን ነው የሚያወራው? ምን ብላ text አደረገችል?
ማር እወድሃለሁ ትለኛለች ሁሌ።
አዎ ሁሌ። የመጨረሻውስ እሱ ነው እወድሃለሁ ብላ የላከችው?
እወድሃለሁ ነው።
በ text በአካልም ትልሃለች በ text ም።
አዎ።
ብርቱ ሚስት ነሽ። ጎበዝ ጎበዝ። ከፍ አድርጊና አሳይል። ቆይ ቆይ ግን ከፍ አታድርጊው። ተክሊት አንተ ጋር መጣ።
ትናንት ማታ ስራ አምሽቼ ነበር። ያው ፀጉሬን ትሰራለሁ ብዬ አልነበረም ወይ ምናምን ብላ text አድርጋልኛለች።
ቆይ ምልክት ማሳየት አይቻልም። ስለዚህ ምንድነው text ያደረገችልህ ለመጨረሻ ጊዜ?
ቆየክ እንደማለት ነው። በቃ ፀጉሬን ትሰራለሁ ብላኝ ስለነበረ ለምን ቆየክ እንደማለት ነው።
ቆየ። ስለዚህ ቆየ ብላ ነው የጻፈችልህ። ጥሩ። ባህሩስ?
Call me back ነው፣ call me back ነው መሰለኝ።
እሱ 807 ላይ ነው።
ስልክ ነው።
ምን ስልክ?
የሆነ ሰው ስልክ ስም ላኪልኝ ብያት እሱ ልካልኛለች።
የላከችልህ እሱን ነው?
አዎ፣ የመጨረሻ ጊዜ ስልክ ልካልኛለች።
ቁጥር አንተ ብልሃት ማለት ነው። SMS ያደረገችው እሱን ነው እኮ። በይ ካንቺ አንሺልኝ። አየሽ አይደል ሰብሊ፣ ክርክርሽ እኮ ትዝ ብሎኝ ነው። እስቲ ለእኔ አሳይኝ። እስቲ ለእኔ ስልክ ለምን አታነሳም አስታወስከው? ስልክ ለምን አታነሳም ብላ ነው። እስኪ ጥያቄ መሳሳት አለ መታወቅ አይደለም የማስታወስ ጉዳይ ነው። እሺ ሀዊ አስታውሺው እስቲ። ቤት ገብቻለሁ ቶሎ ና፣ ቀርበሃል እኮ በጊዜ ና። አንተ የፀጉር ቤቱን ነው ያስታወስከው፣ ፀጉሩ አምሮ ስላየው መሰለኝ። ሰብሊ ደግሞ ተከራከረችኝ ተከራከረችኝ፣ ጽፌ አላውቅም አለች። ግን ስልክ መጻፍ ራሱ አስታወስሽው አይደለ? ከፍ አድርጊና አሳይ። ደውልልኝ ነው ያልኩት። እንትን ብላ ነበር አታው ነበር። መጨረሻ ላይ ነው ደውልልኝ የሚለው የመጣው። ነጥብ ላሳውቅና የቦነስ ጥያቄ። በሁለተኛው ዙር ተክሊትና ሀዊ 20፣ ባህሩና ሰብለ 25፣ ዘመድኩና መስከረም 15። የቦነስ ጥያቄ ነጥብ ለውጥ ታመጣለች። 25 ነጥብ አላት። ተክሊት አንተ ጋር ነው የምጀምረው። ችሎታና አቅም ቢኖረው ባለቤትሽ ምንሽን ያስተካክልልሽ ነበር ነው ያልኳት።
አንዳንድ የምታኮርፈው ነገር አስተካክል ነበር።
እሱን ነው ልታስተካክልላት የምችለው። ጥሩ። ባህሩስ?
ቦርጫ።
ምን ቃላት እኔን እያየ እንደዚህ ትይዛለህ፣ እዛው የራስን ይዛ አትናገርም እንዴ?
ብዙ ጊዜ ስፖርት ትሰራለች ብዙ ጊዜ እና ለምን ትለፊያለሽ እላታለሁ።
ስለዚህ እሱን ነበር ልታስተካክልላት የምትችለው። ጥሩ። ዘመድኩንስ ምን ነው የምታስተካክል?
ለእኔም እንደዛ ቦርጫ።
ቦርጫን ልታስተካክልላት የምትችለው።
አዎ።
ኦ ይገርማል፣ ይገርማል፣ ይገርማል። ቦርጭ ከቦርጭ ጋር ጸብ ላይ ናችሁ ማለት ነው። ከፍ አድርጊና አሳይልኝ። ቦርጬን አሁን ደስ አለሽ አይደል? ቦርጬ ሰብሌ ምን ነው ረሳሻት? ረስተሻት ነው እሷ ነው የሚበልጠው ያኛው ነው።
ያኛው ይበልጣል።
እንዴት እንደገለጸችው ግን ቤት ታየዋለህ። አሳይልኝ። ኩርፊያዬን ነው ያለችው። በኩርፊያ እንደምታስቸግር ተናግራለች። ሀዊ እስካሁን ቁጭ ብለሻል። ከፍ አድርጊና አሳዩ። ኩርፊያዬ የቦነስ ጥያቄ ለውጥ አምጥታለች። የዛሬ ውድድር ፉክክሩ በጣም ከባድ ነበር። የቦነስ ነጥብ እዛ ጋር ብቻ ነው ቦነስ ያልተመለሰው። የነጥብ ለውጥ መጥቷል። በዛሬ ውድድር ዘመድኩንና መስከረም 40 ነጥብ፣ ባህሩና ሰብለ ተፎካክረናል። ቦነስ ትንሽ ትንሽ ከቦርጭ ወደ ኩርፊያ ስለሄደች 25 ነጥብ። በጣም ደስ የሚል ቆይታን ያደረግነው። ተክሊትና ሀዊ፣ ያው ሀዊ አንዳንዴ ተከራከርሽኝ እንዴ? አልተከራከርሽኝ። 45 ነጥብ አምጥታችኋል። ደስ የሚል ውድድር ነበረ። የዛሬ አሸናፊዎች ተክሊትና ሀዊ ከቱሉ ዲምቱ የዛሬ አሸናፊ የ5,000 ብር ተሸላሚዎች ናችሁ። መስከረምና ዘመድኩን ከደብረ ዘይት ስለመጣችሁ በጣም ነው የማመሰግነው። ኢቢኤስ ይህን የመሰለ ብርጭቆ ስጦታ ሰጥቷችኋል። ሰብልዬ በጣም ነው የማመሰግነው። ባህሩ ስለመጣችሁ በጣም ነው የማመሰግነው። ሀዊዬ ወደ ኳስ እንድትመለሽ አደራሽ። በጣም ነው የማመሰግነው። የዛሬ ውድድር አሸናፊ ሀዊና ተክሊት ከቱሉ ዲምቱ የ5,000 ብር ተሸላሚ ሆነዋል። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። የዛሬን አበቃ። ቸርን ሰንብት።